በትራንስፖርት እጥረት የዕለት እንቅስቃሴያችን እየተስተጓጎለ ለችግር ተዳርገናል ሲሉ ተገልጋዮች ገለጹ። አስከተማ ታህሳስ 8 2017 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ በትራንስፖርት እጥረት የዕለት እንቅስቃሴያችን እየተስተጓጎለ ለችግር ተዳርገናል ሲሉ ያነጋገርናቸው የአስከተማ ነዋሪዎች ገልጸዋል። በአስከተማ መናኸሪያ ተዘዋውረን እንደተመለከትነው በርካታ ሰዎች ለትራንስፖርት በሰልፍ ሲጠባበቁ ተስተውሏል። አካባቢው ያነጋገርናቸው አገልግሎት ፈላጊዎችም በትራንስፖርት እጥረት የዕለት እንቅስቃሴያችን እየተስተጓጎለ ለችግር ተዳርገናል ብለዋል። አስተያየት የሰጡት የአስከተማ ከተማ ነዋሪዎች አቶ ጣፈጠ ታዴውና መርጌታ አፈወርቅ ምስጋኔ ትራንስፖርት ለማግኘት 2 እስከ 3 ቀን በመጠባበቅ ለስራ መንቀሳቀስ ተቸግረናል ሲሉ ተናግሯል። የተጋነነ ታሪፍ ለመክፈል ካልተስማማን አያሳፍሩንም ያሉት አስተያየት ሰጪዎቹ ይህም በየዕለቱ ትራንስፖርት ለሚጠቀሙ ዜጎች ከፍተኛ ጉዳት እንዳለው አመልክተዋል። እጥረቱ ከስራ ገበታቸውና ከማህበራዊ አገልግሎታቸው እያራቃቸው በመሆኑ የሚመለከታቸው አካላት አፋጣኝ መፍትሄ እንዲሰጥን ሲሉ ጠይቀዋል።
ስሜ ጣፈጠ ታዲው እባላለሁ። ምናልባት እንኳን ገጠር የሚመጣ የተሽከርካሪ ጉዳይ በጣም አሳሳቢና አስቸጋሪ ስለሆነ ከተማ ያለነው እንኳ ትናንት ጀምረን ነው ይኸው አላገኘ ያልንበትና እንኳን ገጠር የመጡ ሰዎች 3 ቀን 4 ቀን እየተጉላሉ እንዳሉ ግልጽ ነው። ምናልባት እኛ ከተማው እንኳ ያለነ ሰዎች ሁለተኛ ቀናችን ነው። አሁንም ገና ሶስተኛ ይመጣል ሁለተኛ ይመጣል እየተባልን እየተጉላላን ያለነ መሆኑ መንግስት አንድ መፍትሄ ካላደረገልን ሰው ያሰበውን መስራት ካልቻለ በጣም አሳሳቢና አስቸጋሪ የሆነ ወቅት ላይ ያለ ነው። ምን ላይ እንዲያው ማድረግ እንደሚገባን እንዲያው ግራ የገባን ነገር ነው። እኛ ይሄ ደግሞ በትክክል መድረስም ስላለበት እናንተም እንድታደርሱልን መንግስት መፍትሄ መፈለግም ስላለበት በጣም እየተቸገረና በሽተኛ እኮ ሄዶ በወቅቱ እንዳይታከም፣ አቤቱታ ያለው ሰው ሄዶ አቤቱታውን እንዳያገኝ በጣም አስቸጋሪ አሳሳቢ የሆነ ቦታ ሰዓት ነው ያለ ነው። ይሄ ነው ያለው ችግር። ምንም ቢጠየቅ ቢጠየቅ መልስ የሌለበት ሰዓት ነው። ምንም መልስ የለም። ዛሬ የመጠየቅ እንጂ መልስ የመስጫ ሰዓት እንዳልሆነ ተረድተነዋል። በቃ ይሄ ነው ችግሩ ይፈታል ተብሎ የሚነገረን ነገር እስከሌለ ድረስ ድሃና ውሃ እየሄደ ነው የሚሞተው። እንግዲህ መፍትሄ አላገኘንም እስካሁን። የተሽከርካሪ ችግር ብቻ ሳይሆን እንደ ዘረፋም ጭምር ነው። ሹፌሮች ጋር ችግር አለ። ያለ ታሪፍ ጨምሩም እየተባለ እየተቸገርን ነው ያለ ነው። እንዳንቀርም የማንቀርበት ጉዳይ ይሆናል። እንዳንሄድም እየተቸገርንበት ያለ ሰዓት ነው። ዛሬ ደግሞ እጅ ላፍ የራቀበት ሰዓት ነው ያለው። ህብረተሰቡ በጣም ችግር ነው ያለው።
ያው ስሜ መርጌታ አፈወርቅ ምስጋኔ እባላለሁኝ። መንገድ ትራንስፖርት ጉዳይ ላይ ትልቅ ከባድ ሁኔታ አለ። ምክንያቱም ማህበረሰቡ በቀን ራሱ የሚፈልገውን ተግዳሮት የሚፈጽም አይደለም ማለት ነው። ስለዚህ ያሉት ተሽከርካሪዎች አናሳ ናቸው። ከዛ ውጭ ደግሞ ማህበረሰቡ ደግሞ ለትራንስፖርት አገልግሎት ተጠቃሚነቱ የሰፋ ነው። ስለዚህ ያለውን ጉዳይ የዞኑና የወረዳ መንገድ ትራንስፖርት ሀሳብ ጉዳዩና ሀሳቡን ተጠቅሞ ሰፋ ያለ አገልግሎት ቢሰጥበት ነው። ምክንያቱም አሁን ህብረተሰቡ አንደኛ ላይ በወረፋ በተለያየ በእንግልት፣ ሁለተኛ ደግሞ የታመመ ሰው ደግሞ ቶሎ ታሞና ታክሞ ተግዳሮትን የማይፈጽምበት ተግባር ስላለ ይህንን ትኩረት አድርጎ የዞኑ መንገድ ትራንስፖርት ማህበረሰቡ እንዲጠቀም የሚል መልእክት ነው ያለኝ ማለት ነው። ጥያቄ እንደቀረበ አለ ለ42 ኪሎ ሜትር ላይ ያው ባስ አይመደብ የሚል አመለካከት አለ። ይህንን ላይ ግን ትኩረት መስጠት ግዴታ አለበት። ያሉት ባሶች መጥተው ቢያንስ ሰፊ ማህበረሰብ መያዝ አለበት። አንድ ሚኒባስ የሚይዘው ከ12 ሰውና ከዛም በታች ያነሰ ነው። ከዛ በላይ ላይ ይይዝ ይችላል። ለነገር ግን ይሄ ግን ባስ ተመድቦ ልዩ አገልግሎት መስጠት አለበት። እኛ ቤታ እንደምንጮኸው የመኪና ፍሰቱ ይጨመርልን ነው።
የህዝብ ማመላለሻ ተሽከርካሪ እጥረት መኖሩን የገለጹት የአስከተማ መናኸሪያ ገንዘብ ሰብሳቢና ተወካይ ስምሪት ክፍል አቶ አደራጀው ገብሬ አሁን ላይ አገልግሎት እየሰጡ ያሉ ተሽከርካሪዎች ውስን በመሆናቸው ማህበረሰቡ ላይ እንግልት እየደረሰበት በመሆኑ የሚመለከታቸው አካላት መፍትሄ ሊሰጡ ይገባል ብለዋል።
አሁን ያሉት መኪናዎች ከታሪፍ በላይ እንዳያስከፍሉ እያደረግን ያለ ነው። ቁመን ብር እየተቀበሉ እና ትኬት እየሰጡ እንዲወጡ እያደረግን ነው ያለ ነው፣ በመናኸሪያችን ማለት ነው። ያሉት መኪናዎች አናሳ ናቸው። ዙሮ ዙሮ አሁን ናፍጣ ቸገረን በማለት የዞን መኪናዎች ወደኛ እየመጡ አይደለም ያሉት። እየላክና ያለ ነው የኞቹ ነው። እዚህ አራት ተነሾች አሉ፣ ያስከተማ የራሳችን ማለት ነው። እነሱ ናቸው ያው ባለመርሃ ግብሩም ይሄዳል፣ አስገድደን እንልካለን። ያው ግን አሁን ህዝቡ እየተንጫጫ ስለሆነ ከአቅማችን በላይ የሆነ እየከፈልን ነው እያለ በሚንጫጫው በአቅማችን ከመናኸሪያው ትኬት ሰጥተውና ሂሳብ ተቀበሉ እያለ እየተቀበልን እየሰደድን ያለ ነው። የህዝብ ብዛት በጣም ፍሰት አለ። የህዝቡን ፍሰት ለመቀነስ ወይም ደግሞ ሌሊት የመጣው ሰው እንዳይቀር እያለ መዝጋቢ እንኳ የለንም ራሱ እየመዘገብን እዚህ ያሉት ጥበቃዎች መዝግቡ እያለ እየመዘገብን ባመጣጣቸው እየላክን ነው። ህዝብ እየተጉላላ ነው እያሉ እያሳወቅን ነው ያለሁት። ምክንያቱ የሚሉት ግን አሁን ዞኖች ናፍጣ ቸግሮናል፣ ናፍጣ የለም እያሉ ነው የሚያማኙት። እንግዲህ ላሊበላ የእኛ እንኳ ራሱ ላሊበላ እየሄዱ አገኘን እያሉ ነው ያው እያገለገሉ ያሉት፣ ግን የኞቹ መኪናዎች ናቸው። ዞሮ ማስተካከያ ቢሰጥልን ብለን።
የጋዝግብላ ወረዳ የመንገድ ደህንነት ቁጥጥር ቡድን መሪ አቶ አበበ መስፍን በበኩላቸው የትራንስፖርት እጥረት መከሰቱ ትክክል መሆኑን ገልጸው በዚህም ሳቢያ የአካባቢው ማህበረሰብ ለእንግልትና ለተጨማሪ ወጪ እየተዳረገ በመሆኑ የሚመለከታቸው አካላት መፍትሄ ሊሰጡ ይገባል ብለዋል። የተሳፋሪዎች ተባባሪ ያለመሆን የቁጥጥር ስራው ስኬታማ እንዳይሆንና ለችግሩ መባባስ ምክንያት መሆኑን ገልጸው ቁጥጥሩ ግብ እንዲመታ አላግባብ የታሪፍ ጭማሪ በሚያደርጉ አሽከርካሪዎች ላይ ጥቆማ በመስጠት ትብብር ሊያደርጉ ይገባል ብለዋል።
ይህን ሰሞን የመኪና እጥረት ተከስቷል። እኛ ጋር ማህበረሰቡ እየተንገላተ ነው። ምክንያቱ አንዱ የሰቆጣ ተነሾች ከዚህ ከኛ ደርሰው ይመለሱ ነበረ። እነሱ አሁን ቀጥታ እያለፉ ጋሸና ላሊበላ ነው እየሄዱ ያሉት። ከመርሃ ግብር ውጭ እየተባለ ነው ሰቆጣ እየወጡ ያሉት። አንዱ ይሄ ነው እጥረቱን ያመጣው። ሁለተኛው የነዳጅ እጥረት አለብን፣ ነዳጅ ጠፍቷን በጥቁር ገበያ ነው የምንገዛው፣ 4200 ብር እንገዛለን ነው የሚሉት። አንዱ ታሪፉን የጨመረው ይሄ ነው። እነዚህ ሰዎች መናኸሪያ ላይ ገብተው 2 ቀን አንድ ቀን ከምናምን የሚንገላቱበት ምክንያት ይሄ ነው። ከሰቆጣ ተነሽ ነው አሁን ከመርሃ ግብር ውጭ እየተባሉ ወደ ጋሸና የሚሄዱት መኪናዎች የዞን መናኸሪያ ተነጋግሮ ካላስተካከለ ችግሩ አይቀረፍም። ሁለቱ ነገር መስተካከል መቻል አለባቸው፣ የነዳጁንና እነዛ አልፎ የሚሄዱት ማለት ነው። አሁን ያለው ችግር ግን በይህ ነው። 150 ብር ይከፍላሉ፣ እስከ 200 ብር መጣ ነው ብለው ይናገራሉ። ያው ሲጠፋ ሊከፍል ይችላል። ነዳጅም ከሌለ ሰው ያን መኪናም እንኳ አትራፊ ነው። ምን ያደርጋል አሁን ከሌለ? ስለዚህ በይህ ምክንያት ነው እኛ ቁመን ጠይቀናል። 150 ብር አስከፈላችሁ ስንላቸው አላስከፈልንም፣ ግን ለማስከፈል እንገደዳለን፣ በጥቁር ገበያ ነው እየገዛን ያሉት ስለሆነ እያሉ ያሉት ስለሆነ ይህን የሚመለከተው አካል ተነጋግሮ መፍትሄ ቢያስቀምጥ ነው ሊሻል የሚችለው ማለት ነው። ከታሪፍ በላይ እንዳይከፈል ያለው ሁኔታ አሁን በታሪፍ እንዲከፈል አንዱ የሚቀርፈው ነዳጅ ሲያገኙ ነው። እስከ ላይ ድረስ እኛ ስንሄድ በግራም በቀኝም በሁለቱ መስመሮች እኛ ተቆጣጣሪዎች አሉ። ስንት ነው የከፈሏችሁ ሲሏቸው ከ81 ብር በላይ ከከፈሉ ከጠቆሙን ብሩን እናስመልሳለን፣ 500 ብር እንቀጣለን። ሰው ግን አይረዳም። አሁን ማህበረሰቡ ተሳፍሮ ጸጥ ነው የሚለው፣ አይናገርም። ይህን ያህል ከፈልኩ አይልም። እንዲያውም አንዳንዶቹ በራሳችን ብር ምናምን ነው የሚሉትና እኛ ግን ለመስራት እየወጣ ነው እየወረድን ነው። እኔንም እዚህ ብዙ ጊዜ ይገኛለሁ። ስንት ከፈላችሁ ስንላቸው 81 ብር ነው የሚል ሰው ለመርዳት ብዙም ፈቃደኛም አይደለም። አልፎ አልፎ ያለው ማህበረሰቡ በአብዛኛው ማለት ነው።
በወረዳ ደረጃ ስምሪት ተሰጥቷቸው እየሰሩ ካሉ 3 ሚኒባሶች በስተቀር ከሰቆጣ ተነስተው አስከተማ መዳረሻቸውን ሲያደርጉ የነበሩ 3 ሚኒባሶች አሁን ላይ በተፈቀደላቸው መርሃ ግብር ተገቢውን አገልግሎት ባለመስጠታቸው የተሽከርካሪ እጥረት እንዲኖርና በማህበረሰቡ የዕለት ተዕለት እንቅስቃሴ ላይ ጫና አሳድረዋል ያሉት በጉዳዩ ምላሽ የሰጡት የጋዝግብላ ወረዳ መንገድና ትራንስፖርት ጽሕፈት ቤት ኃላፊና ምክትል አስተዳዳሪ አቶ ብርሃኑ አየለ አሁን ላይ ያለው የተጓዥ ቁጥር በእጥፍ መጨመር ለተሽከርካሪ እጥረቱ መባባስ ችግር ሆኗል ብሏል።
መጀመሪያው ከተሽከርካሪ እጥረት ጋር የተያያዘ ነው። እንግዲህ በወረዳ ደረጃ 3 ሚኒባሶች አዳሪ አሉ። በዚህ ለጋዝጊብላ መስመር ወይም ደግሞ ላስከተማ መስመር ከዞን ተነሽ የሆኑ ደግሞ ከሰኞ እስከ ዓርብ ባሉት ቀናት 3 ተሽከርካሪ ወይም ሚኒባስ፣ እሁድና ቅዳሜ ደግሞ አራት አራት በመርሃ ግብር ደረጃ ተቀምጦላቸው አገልግሎት ይሰጣሉ። አሁን የገጠመን ከዞን ተነሽ ወይም ደግሞ ከሰቆጣ መናኸሪያ ተነሽ የሆኑት በሚፈለገው ልክ አገልግሎት አለመስጠት አንድ እጥረቱን አባብሶታል። ቀጥታ ለመርሃ ግብር ከኛ አልፈው ወደ ጋሸና ወደ ላሊበላ ስምሪት የሚሰጥበት ሁኔታ ስላለ ይህን ከሚመለከታቸው የዞን አካላትም ጋር ተነጋግረን ለመፍታት ጥረት እያደረግን ጭምር ስለሆነ የእኛንም ደግሞ የተጓዡን ቁጥር መጠን ያለውን እንግልትም በሚመለከተውም ደረጃውን ጠብቀን ሪፖርት እያደረግን እና ምላሽ ለማምጣት እየሞከርን ስለሆነ እጥረቱ የገጠመው ከሰቆጣ ተነሽ የሆኑት ሚኒባሶች ሙሉ አገልግሎት ባለመስጠታቸው የመጣ እንደሆነ ታሳቢ ይደረግ። ሁለተኛ እኛ ጋር በሚነሱት ሚኒባሶች እንዳንሸፍን አሁን ላይ ያለው የተጓዥ ቁጥር በእጥፍ ጨምሯል። እውነት ለመናገር ምክንያቱም እኛም በዳሰሳ ጥናት ደረጃ ለማጥናት እየሞከርን ነው። አሁን ቤተሰብ ጭምር ነው እየተጓጓዘ ያለው።
ይህን እጥረት ለመፍታት ከሰቆጣ ተነሽ የሆኑት የህዝብ ተሽከርካሪዎች በመርሃ ግብራቸው እንዲያገለግሉ ጥብቅ ቁጥጥር ማድረግ እንደሚገባ ከዞን ካሉ የሚመለከታቸው አካላት ጋር መግባባት ላይ ደርሰናል ብለዋል። ከሚኒባሶቹ በተጨማሪም የህዝብ ማመላለሻ ባስ እንዲመደብ ጥረት እያደረጉ መሆናቸውን የገለጹት ኃላፊው ከተቀመጠው ታሪፍ በላይ በሚያስከፍሉ 8 ሚኒባሶች ላይ የቅጣት እርምጃ መወሰዱን ተናግሯል። በመጨረሻም የተሽከርካሪ እጥረቱንም ታሪፉንም ለማስተካከል ጥረት እየተደረገ መሆኑን ገልጸው ተሳፋሪዎች ያለአግባብ ታሪፍን በሚያስከፍሉ አሽከርካሪዎች ጥቆማ በመስጠት አጋዥ ሊሆኑ ይገባል ሲሉ መልእክታቸውን አስተላልፈዋል።
ስለዚህ ይህን እጥረት ለመቀነስ ወይም ደግሞ ለመቅረፍ አለፍም ሲል ደግሞ እየደረሰ ያለውን እንግልት ለመቀነስ የመጀመሪያው ከሰቆጣ ተነሽ የሆኑት በስምሪታቸው በመርሃ ግብራቸው እንዲያገለግሉ ጥብቅ ቁጥጥር ማድረግ ነው። ከዞን ጋር የሚያግባባ መልኩ ተነጋግረናል። ሁለተኛ ተጨማሪ ተሽከርካሪ በተለይ ባስ እንዲፈቀድልን ነው ጥረት እያደረግን ያለ። ሚኒባሶቹ ታሪፍን አስመልክቶ ተገልጋይንም ከቅንነት ከማገልገል አኳያ አልፎ አልፎ የሚታዩ ውስንነቶችን ጭምር ስላሉ አሁን እኛ አማራጫችን የህዝብ ማመላለሻ ባሶችን ወደ መናኸሪያችን አስገብተን ከቻልን ባዳሪ ካልሆነ ደግሞ በተመላላሽ ወደ እኛ እንዲገቡ ጥረት እያደረግን ነው። ስለዚህ ጥያቄው ትክክል ነው፣ እጥረቱ አለ። እጥረቱንም ደግሞ ለመቅረፍ እኛ የሄድናቸው ርቀቶች እንዳሉ ታሳቢ እንዲደረግ ለማለት ነው። የዚህ የታሪፍ ጭማሪን በተመለከተ ያው ህብረተሰቡ ጋር ይነሳል በሰፊው። እኛም አልፎ አልፎ የምናያቸው ነገሮች አሉ። በተለይ መናኸሪያ ላይ ገብተው መውጫ የማይወስዱ አቋርጠው የሚሄዱ ወይም ደግሞ ከላሊበላ እና ከሰቆጣ መነሻ ያላቸው እነዚህ መስመር ላይ ስለሆነ የሚጭኑት ያገኙትን በ150 ብር ይዘው ይሄዳል። ይህን እኛም አረጋግጠናል። ይህን ካረጋገጥና በደረሰን ጥቆማ ወደ 8 ሚኒባሶችን ቀጥተናል። ጥቆማ ያለመስጠት ችግሮች አሉ። ከእኛ ጋር ከማገዝ ይልቅ ለሾፌር ማገዝ፣ ወደ ቅጣት ስንሄድ ለሽምግልና ማውረድ፣ ተቆጣጣሪዎችን ማስቸገር፣ ይህ በህብረተሰቡ የሚታይ ስንት ከፈላችሁ ስንላቸው ራሱ 150 ከፍለው የከፈልነው 80 ብር ነው። ታሪፉ አሁን ላይ 81 ብር ህጋዊ ታሪፉ። አሁን ያለውን ነዳጅ ዋጋ አሁን ያለውን ስፔር ዋጋ ግምት ውስጥ ያስገባ ነው ብለን ባናምን እኛም ተጠንቶ በመጣልን ደረጃ አሁን ያለው 81 ብር ነው። እሱን ለማስተግበር ህብረተሰቡ መጠቆም አለበት ነው። መናኸሪያ ላይ የሚስተካከልበት ሁኔታ እንዲኖር ከሚመለከታቸው አካላት ጋር አውርተናል። ሰው ቀጣይ ይስተካከላል ብለን እናስባለን የነዳጅ እጥረቱ እንጂ እኛ በዚህ ደረጃ ታሪፉንም ለማስተካከል እጥረቱንም ለመቀነስ ብዙ የሄድናቸው ርቀቶች እንዳሉ በእናንተ በኩል እንዲያዝ ነው። እኛም ለህብረተሰባችን ባገኘነው አጋጣሚ ግንዛቤውን እየፈጠርን ነው።